የፌዴራል መንግስት የጸጥታ ኃይሉን ትግራይ ክልል ሊያሰማራ ነው። ህወሓት ያቀባበላቸው ጥይቶች ራሱ ላይ እየባረቁበት ያሉ ይመስላሉ። የአህያ ስጋ ካልጋ ሲሉት ካመድ እንዲሉ በፍቅር ያልተመለሰው ህወሓት አሁን ሁሉን አጥቶ አጨብጭቦ ሊቀር እየተቃረበ ይመስላል። በህወሓት ሰማይ ስር እየጨፈገገ ጉም ይስተዋላል። ወሯ እንደገባ ነፍሰ ጡር ዝናብ አርግዞ ሆዱን ያንገፈጠጠ ሰማይ በህወሓት የዕጣ ፈንታ መዝገብ ላይ ተጽፏል። ምንም ኢትዮጵያ ወረ ጸደይ ላይ ብትሆንም ለወንበዴው ህወሓት ግን አደብ ካልገዛ ቀልብ የሚያርቅ፣ አቅል የሚያስት፣ መብረቅ ሊወድቅበት ዶፍ የሚወርድበት ኃይለኛ ክረምት ሳይሆንበት አልቀረም። መቼም ለውሻም ከሮጡለት ከባድ ነውና ባፈገፈጉለት ቁጥር እየተጠጋ አላስቆም አላስቀምጥ ያለው ህወሓት አሁን ጣር ላይ ያለ ይመስላል። የተኮሳተረ የአብይ ግንባርና የተላገ ቅንድብ ደብረ ጽዮን ፊት ለፊት አፍጥጧል። ፍቅር ያልፈታውን እርምጃ ሊበታትነው ሳይሆን አይቀርም። ዋልጌውን ህወሓት እንደ ሕፃን ልጅ አፉን አስይዞ ሊቆነጥጥ የፌዴራል መንግስት የጸጥታ ኃይል ትግራይ ሊያመራ ይችላል እየተባለ ነው። አፉ በሉኝ የሚል ድምፅ ከወደ TPLF መስማታችን እውን ሊሆን ይሆን? ሰላም ጤና ይስጥልን ሰላማዊያን የኑሮ በዘዴ ቤተሰቦች፣ በዛሬው ትንታኔያዊ ዜናችን ከ25 በኋላ ፌዴራል መንግስት የለም የሚለውን የህወሓት ዛቻ ተከትሎ ሊወሰዱ ስለታሰቡ እርምጃዎች የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ እንወስዳለን ያሉትን አስደንጋጭ እርምጃዎች ተከትሎ ህወሓት ተራራ ጫፍ ላይ ያለች ዛፍ ሆኗል። አስደንጋጩ እርምጃ ምንድን ነው? እርምጃዎቹ ህወሓት ላይ ምን ይፈጥሩበታል? የመንግስትስ ቀጣይነት እንዴት ይረጋገጣል? የሚሉትን እንቃኛለን። አብሮነታችሁ አብሮን ይቆይ። የትግራይ ክልል በእስካሁኑ እንቅስቃሴ ህገ መንግስቱን አደጋ ላይ መጣሉን የፌዴሬሽን ምክር ቤት አፈ ጉባኤው አስታውቀው የህዝብ ተወካዮች ምክር ቤት ህገ መንግስታዊ ሂደቱን በጠበቀ መልኩ ምርጫውን እንዲራዘም ቢወስንም ለህገ መንግስቱ ተገዥ ያልሆኑና ሰላም የማይፈልጉ ቡድኖች ህዝቡን የማወናበድ ስራ እየሰሩ ይገኛሉ ብለዋል። ምርጫ ማስፈጸም የምርጫ ቦርድ ስራ ሆኖ ሳለ የትግራይ ክልል ግን ይህ ህገ መንግስታዊ በሆነ መልኩ ምርጫ ቦርድ በማቋቋም አግላይ በሆነ መንገድ ምርጫ በማካሄዱ በክልሉ አስተዳደር ላይ እርምጃ ለመውሰድ የሚያስችል በቂ ህገ መንግስታዊ መሰረት መኖሩን አስታውቀዋል። እንደ አቶ አደም ገለጻ የክልሉ ህግ አውጪና ህግ አስፈጻሚዎችን ማገድ፣ ለፌዴራል መንግስት ተጠሪ የሆነ ጊዜያዊ መንግስት ማቋቋም፣ የፌዴራል የጸጥታ አካላትን በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሊወሰዱ ከሚችሉ ከባባድ እርምጃዎች መካከል ናቸው። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በትግራይ ክልል ያለውን ሁኔታ በቅርበት እየተከታተሉ እንደሆነ፣ በተለይ የተለያዩ የትግራይ ባለስልጣናት ከመጪው ማክሰኞ ጀምሮ ለፌዴራል መንግስት እውቅና እንደማይሰጡት፣ ከምክር ቤት የሚላኩ አዋጆችንና ውሳኔዎችን እንደማይቀበሉት፣ እንዲሁም በምክር ቤት የሚገኙ የትግራይ ተወካዮችን ወደ ትግራይ እንደሚጠሯቸው ተናግረዋል። ይህንንም ተከትሎ ለቀረበላቸው ጥያቄ ይህ ህገ መንግስታዊ በሆነ አካሄድ ምርጫ አድርጎ ክልላዊ መንግስት የሰየመው የትግራይ ክልል መንግስት ያወጣቸውን አዋጆች በትግራይ ተፈጻሚ ሊሆኑ እንደማይችሉ ገልጾ ነበር። አቶ አደም ፋራህ እንደገለጹት ከተለያዩ አማራጮች ሁለቱን እያጤኑበት እንደሆነ ያሳወቁ ሲሆን እነዚህም አንደኛ የሽግግር መንግስት ማቋቋም፣ ሁለተኛ የፌዴራል መንግስቱ የጸጥታ ኃይሉን ወደ አካባቢው በመላክ ህግና ስርዓት እንዲከበር ማድረግ ፌዴራል መንግስቱ ሊወስዳቸው ካሰባቸው እርምጃዎች ዋናዎቹ ሲሆኑ ሌሎችም በይደር የተያዙ አማራጭ ሀሳቦች እንዳሉ ተናግረዋል። ምንም እንኳን እንደዚህ አይነት ውሳኔዎች ከኋላ የሚያስከትሏቸው አሉታዊ ውጤቶች ቢኖሩም የተለያዩ አማራጮችን ከቁብ ያልጣፈውን የህወሓትን ጋጠወጥ ምግባር ለማድረቅ መደረግ ያለበት እንደሆነ፣ በተለይም ህወሓት በሀገር ደረጃ የሚደረገውን ምርጫ ለማደናቀፍ ሲል የሚበትናቸውን እንቅፋቶች የማያነሳ፣ የሚሰነዝራቸውን ጣቶች የማይሰበስብ፣ የሚያወጣቸውን ምላሾች የማያስገባ ከሆነ እርምጃ ሊወስዱ እንደሚገባ በተለያዩ ባለሙያዎች እየተገለጸ ይገኛል። ህወሓት ለዘመናት ይዞት የመጣውን የበላይነት ስሜት ማንጸባረቅ መገለጫው እስኪመስል ድረስ የፌዴሬሽን ምክር ቤት ተሰብስቦ ህገ መንግስቱን ሲተረጉም ወይም ሲያሻሽል፣ እነሱ ግን ውሳኔያችን ከውሳኔያቸው ይልቃል፣ ሐሳባችን ከሐሳባቸው ይበረታል በሚል መጀቦንና ከንቱ መኮፈስ ከህገ መንግስት ትርጓሜው ፊቱን ማዞሩ ሳያንሰው አሁን ደግሞ በትግራይ ምርጫ አይካሄድም ማለታቸው የታገሰውን አካል እንዲቆጣ፣ የተቆጣው እንዲናከስ እያደረጉት ይገኛሉ።
በመሆኑም አንዳንድ የፖለቲካ ምሁራን እንደሚገልጹት መንግስት በትግራይ ክልል ሊወስድ ያሰባቸው ጊዜያዊ መንግስት የማቋቋምና የጸጥታ ኃይሉን ወደ ክልሉ መላክ ከአወንታዊ ይልቅ አሉታዊ ጎኑ በርክቶ የበለጠ ጦርነትና አለመረጋጋት የሚያመጡ ሊሆኑ እንደሚችሉ እየተጠቆመ ሲገኝ፣ መንግስት በቀደመ ስክነቱ ሌሎችንም አማራጮች ሊያጤንባቸው እንደሚገባ ሀሳብ ይሰጣሉ። የበሰበሰ ዝናብ አይፈራም በሚመስል እኩይነት የትግራይ ካድሬዎች ከኦሮሞና ከቅማንት ጽንፎች ጋር በትግራይ ሚዲያዎች እየተሰባሰቡ ከሚቀጥለው ሳምንት ጀምሮ ኢትዮጵያ ውስጥ መንግስት የለም የሚለውን ሀሳብ ሲያስተጋቡ ይደመጣሉ። ምንም እንኳን የወሬ ዱለታቸው የንፋስ ቀለብ ከመሆን ባይዘልም ከጦርነት ይልቅ ጠቅላይ ሚኒስተሩ እንዳሉት ኪስ የማድረቅ ስራ እንዲኖርና ሁሉን አቀፍ የሆነ ስትራቴጂ አውጥቶ financial አቅሙን በማንኳሰስ በጥጋብ አልገዛ ያለውን ኃይል በፋይናንስ ቀይዶ ወደ መስመር የመክተት ስራ ቢሰራ እንደሚያዋጣ እየተጠቆመ ይገኛል። እቅዶቻቸው ሁሉ ገና ከእንጭጩ እየተቀጨባቸው መላ ያጡት ህወሓቶች የኢሬቻን ክብረ በዓል አስመልክቶ ሀገር የመበጥበጥ ሴራዎችን ተልመው ነጋሪት የጎሰሙ ቢሆንም የደለቁት ከበሮ የራሳቸውን ጆሮ ከማደንቆር ውጪ ፋይዳ ቢስ ሆኖባቸዋል። ትርፋቸው ሁሉ እንደ ጅል ነጋዴ ባለህበት እርገጥ ሆኗል። ነገር ግን ውሃ ቢወቅጡት እምቦጭ የሆኑት ህወሓቶች ምክርና ዝክርን መቀበል ተስኗቸው አሁንም በእኩይነት መስከረም 25 የመጨረሻ ሙከራቸውን ለማድረግ እየታተሩ ይገኛሉ። ልፋ ያለው ፈረስ ጋሪ ይጎትታል ሆኖ እንጂ ይህም እንደማይሳካ፣ እንደ ትናንትናው እንደሚደናቀፍ፣ እንደ በቀደሙ እንደሚከሽፍ ጠንቅቀው ያውቁታል። እቅዶቻቸው ሁሉ ገልጠው የማይደምቁበት የወየበ ጥርስ፣ የደበዘዘ ፊደል የተሸከመ የቆረፈደ መጽሐፍ ሆኖባቸዋል። የብልጽግና ፓርቲ ከፍተኛ አመራር አባል ዶክተር አለሙ ሸኔ የትግራይ ክልል ከመስከረም 25 በኋላ ፌዴራል መንግስቱን አላውቅም ሲል በጀትም አልፈልግም፣ አልጠይቅም፣ አልቀበልም ማለቱ ይሆን? ነገራቸው ግልጽ አይደለም ሲሉ ህወሓት የሰጠው መግለጫ ሸምቀቆውን በራሱ አንገት ላይ ያጠበቀ የሟች ገላ እንደሆነ ጠቆም አድርገው አልፈዋል። ህወሓት መሽቶ በነጋ ቁጥር የተለያዩ ሰላም ነስ የሆኑ ሀሳቦችን በማንጸባረቅ፣ ፕሮፓጋንዳዎችን በመንዛት፣ እንዲህና እንዲያ እናደርጋለን እያለ በመዛት የፌዴራል መንግስትና የመንግስት አካላት በራስ መተማመናቸው እንዲቀንስ በማድረግ የስነ ልቦና ጦርነቱን ቢያያዙም ዳሩ የልቡ ሞልቶለት እሰይ ስለቴን ዘፍኖ አያውቅም። ላዩን ዛቻ ውስጡን ፍራቻ የሚንጠው ህወሓት በመከላከያው፣ በደህንነቱና በፖሊስ በኩል ያለበትን ስጋት ለመቀነስ ይረዳው ዘንድ እነዚህ አካላት ከመስከረም በኋላ ስልጣን የላቸውም ቢልም ፌዴራል መንግስት ግን አስፈላጊ ከሆነ የጸጥታ ኃይሉን ወደ ክልላቸው በማሰማራት እንደ ቁራ የሚጮህ አፋቸውን እንደሚጠረቅምላቸው እየተናገረ ይገኛል። አቶ አስመላሽ ወልደ ስላሴ በፌዴሬሽን ምክር ቤትና በህዝብ ተወካዮች ምክር ቤት የሚገኙ የትግራይ ተወካዮች ወደ ትግራይ ክልል እንደሚጠሩና ትግራይ ከመስከረም 25 በኋላ ምንም አይነት ውክልና እንደማይኖራት የገለጹ ቢሆንም የትግራይ ተወካዮች ግን ከአቶ አስመላሽ ለመጣላቸው ትዕዛዝ እስካሁን የደረሱበት ውሳኔ እንደሌለ የመረጃ ምንጮች ገልጸዋል። ነገር ግን የፌዴሬሽን ምክር ቤት አባላት በአብዛኛው የክልል ምክር ቤት አባላት በመሆናቸው ምናልባትም የትግራይ ክልል ተወካይ የሆኑት የፌዴሬሽን አባላት በቀጣይ ስብሰባዎች ላይኖሩ ቢችሉም መቀመጫቸውን አዲስ አበባ ያደረጉት የፓርላማ አባላት ግን መንግስት በሰጣቸው የፓርላማ አባላት ቤት ውስጥ መኖራቸው ካጉል ስጋት ነፃ ስለሚያደርጋቸው የቲፒኤልኤፍን ትዕዛዝ ተቀብለው ራሳቸውን ከፓርላማ አባልነት ላያገሉ ይችላሉ የሚሉ ትንበያዎች ተሰጥተዋል። በተለይ ህወሓት እያለቀለትና እያበቃለት የመጣ ቡድን መሆኑን ተከትሎ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ይሉትን ከወንጀለኛ ጋር ማበር የሚያመጣውን ኪሳራ በመፍራት የቲፒኤልኤፍን ትዕዛዝ ለመቀበል ሊቸገሩ የሚችሉበት ሁናቴ መኖሩ ይታመናል። የህወሓት መሸበር ፊን ፊን የሚለውን የበላይነት መንፈሳቸውን አንኮታኩቶ ገደል ለመክተት ብሎም አንገት ደፍተው ጭራ ቆልፈው እንዲኖሩ ያደርጋቸዋል። ይህም እውን ይሆን ዘንድ ሁለት አበይት አማራጮች ተቀምጠዋል። ወይ የጸጥታ ኃይልን ትግራይ ክልል ውስጥ አሰማርቶ ጌታቸው በጮኸ ቁጥር አናቱን እየኮረኮሙ ጸጥታ ማስከበር፣ አሊያም የሽግግር መንግስት አቋቁሞ አሸኟትም ወይን እየዘፈኑ ከጨዋታ ውጭ ማድረግና እስከ በሌለው ዘመን ማሰናበት፣ ህወሓትን እና ኮርቻ ተሸካሚዎቹን የህወሓት ፈረሶች ለማሰናበት በሚደረጉ እንቅስቃሴዎች የሰላማዊ ሰዎች ህይወት እንዳይጠፋ ጥንቃቄ ሊደረግ ይገባል የሚሉ የፖለቲካ ተንታኞች ሐሳብ እንዳለ ሆኖ የበላይነት መንፈስን ነቅሎ የእኩልነት ስሜትን ለመትከል ሲባል ቆራጥ እርምጃ መውሰድ ግን ለነገይቱ ኢትዮጵያ ትልቅ ትርጉም ይኖረዋል የሚሉ በርካቶች ናቸው። የዛሬ 4 ዓመት አካባቢ ቢሾፍቱ ላይ 300 ሰዎች ያህል የገደለው ህወሓት ከትላንት ቀደም ብሎ በተሰማ ዜናም በኢሬቻ በዓል ላይ ሽብርን ለመፍጠር ህወሓትና ኦነግ ሸኔ ያሰማራቸው ከ500 በላይ ሰዎች የተያዙ ሲሆን እነዚህ ሰዎች በህብረት ተቀናጅተው ጥፋት ለመፈጸም በርካታ ሽጉጦች፣ ክላሽ መሳሪያዎችንና ቦምቦችን ይዘው ሀገር ለማበጣበጥ ሲዘጋጁ በአይነ ቁራኛ በሚከታተሉ የመንግስት አካላት ተይዘዋል። በተለይ በዓላትን፣ ሰላማዊ ሰልፎችንና ብዙ ህዝብ የሚገኙባቸውን ቦታዎች እንዲሁም ኩነቶች እየተከተሉ የጥፋት ግብር ላይ መሰማራታቸው እረፍት አልባ እፉኝቶች እንደሆኑ የሚያመላክት በመሆኑ መንግስት እንደዚህ አይነት ሁኔታዎችን በመጠበቅ ሰላማዊ ህዝቡን መታደጉን አጠናክሮ መቀጠሉ የሚያስመሰግን ነው ሲሉ ምሁራኑ አድናቆታቸውን ለግሰው በክፋት ጥርሳቸውን እየነቀሉት አካላት አደብ ይገዙ ዘንድ አስፈላጊው እርምጃ ሊወሰድ ይገባል ሲሉ አክለዋል። የጠለፋ ሩጫውን ያላቆመው እየጠለፈ የሚወድቀው ህወሓት በመስቀል ላይ ያልሰመረለትን ኢላማ ለኢሬቻ ቢሞክረውም የሚጋግራቸው የሸር እንጀራዎች ሁሉ እየሻገቱበት መጥተዋል። ህወሓት ሀገር ለመበጥበጥ ከጎረቤት ሀገራት ጋርም ስምምነቶችን ለማድረግ እንደሞከረ መረጃው አለን የሚሉ አካላት ወደፊትም ቢሆን ለመደራደር አይኑን እንደማያሽ ገልጸው የኢትዮጵያን መንግስት አላውቅም ለሚል ክልላዊ መንግስት ሊሰጠው ስለማይገባ በጀት በመከልከል፣ የገንዘብ ጫና በመፍጠር፣ የኢንተርኔትና የኤሌክትሪክ ፍጆታዎችን በመቀነስ፣ ከ international ድርጅቶች ጋር ያለውን ግንኙነት በመቁረጥ የዕድሜ ክኒኑን ማሳጠርና በእነዚህም ጫናዎች የትግራይ ህዝብም እንዲቃወመው ማድረግ ጥሩ አማራጭ ሊሆን እንደሚችል ጠቁመዋል። ፌዴራል መንግስቱ ወደ ጦርነት ከመግባት ይልቅ ከጦርነት መለስ ያሉ ትናንሽ እርምጃዎችን መውሰድ ቢጀምር ህወሓት እየተደመሰሰና እየተገራ በምትኩ ደግሞ አማራጭ የትግራይ ኃይሎች ወደፊት እንዲመጡ እድል መስጠት የተሻለ ሀገራዊ ሰላምን ሊያጎናጽፍ እንደሚችል ሳይታለም የሚፈታ ሀቅ ነው። ስለሆነም የፌዴሬሽን ምክር ቤት አፈጉባኤ አቶ አደም ፋራህ በመግለጫቸው ለፌዴራል መንግስቱ ተጠሪ የሆነ ክልላዊ መንግስት በትግራይ ማቋቋምን ጨምሮ የፌዴራል መንግስትን የጸጥታ አካላት ወደ አካባቢው በማሰማራት በትግራይ ክልል ጸጥታን፣ ህግና ስርዓትን በማስከበር ረገድ እርምጃ ሊወስድ እንደሚችል አስጠንቅቀዋል። ምንም እንኳን የህወሓት ህልውና ያለው በፌዴራል መንግስቱ መዳፍ ውስጥ ቢሆንም የሚጠጣበትን ጽዋ መድፋት፣ የሚበላበትን ወጭት መስበር የማይታክተው ህወሓት ግን የተሰጠውን የጽሞና ጊዜ ሊጠቀምበት አልቻለም። በዚህ ድርቅናው የተሰላቸውና ከኢትዮጵያውያን እህት ወንድሞቹ መነጠል የማይፈልገው የትግራይ ህዝብም ከቀን ወደ ቀን ነቀፋውን እያዘነበበት መጥቷል። ከብዙዎች ጋር መናከስን የባህሪ ገንዘቡ ያደረገው ህወሓት ራቁቱን የሚሮጥ እብድ ይመስል ለብዙዎች ሰላም መደፍረስ ምክንያት ሆኖ ባጅቷል። በመሆኑም የፌዴራል መንግስት ጥንቃቄ በተሞላበት መንግስት እርምጃ የሚወስድ ከሆነ ህወሓት ከዚህ ዓመት በኋላ እንደ አሮጌ ቤት ፍርስራሹ ብቻ የሚታይ ምድረ በዳ መሆኑ አይቀሬ እንደሚሆን ብዙዎች ይስማማሉ። ውድ የኑሮ በዘዴ ቤተሰቦች፣ ባለፉት ትናንቶቻችን አብራችሁን ስለነበራችሁ፣ በዛሬዎቹ እውነቶቻችን አብራችሁን ስላላችሁ፣ በሚመጡት ነገዎቻችን አብራችሁን ስለምትሆኑ እንደ ውቅያኖስ በጠለቀ ምስጋና፣ እንደ ህዋ በሰፋ መውደድ እንወዳችኋለን ስንል ከልብ በፈለቀ ህያው እውነት እንጂ ከከንፈር በሚወጣ ከንቱ ሽንገላ አይደለም። ብትወዱንስ በ subscribe ኣችሁ አጅቡን፣ በ comment ኣችሁ አጽድቁን፣ በ like ኣችሁ አድምቁን፣ በአብሮነታችሁ አስጊጡን። የእናንተ ነንና የእኛ ሁኑ። ቸር ቆዩን።